ሲኒማና ቲያትር ቤቶች በተመልካች ድርቅ ተመቱ። በአጭር ጊዜ ውስጥ ከፍተኛ ተቀባይነትን ያገኘው የቃና ቴሌቪዥን ስርጭትን ተከትሎ ሲኒማ ቤቶችና ቲያትር ቤቶች በተመልካች ድርቅ መመታታቸውን የኪነ ጥበብ ባለሙያዎች ለአዲስ አድማስ ተናግረዋል። ባለፉት 3 ወራት የፊልምና ቲያትር ተመልካቾች ከግማሽ በላይ መቀነሳቸው ባለሙያዎችን እንዳስደነገጣቸው ገልጸዋል። የቲያትር አዘጋጆችና ባለቤቶች እንደተናገሩት በሳምንቱ የእረፍት ቀናት ከሚታዩ ቲያትሮች በስተቀር በስራ ቀናት ምሽት ላይ የሚቀርቡ ቲያትሮች ተመልካች አጥተዋል። በማዘጋጃ ቤት እንግዳ እንዲሁም በብሔራዊ ቲያትር የፍቅር ማዕበል የተሰኙ ቲያትሮችን የሚያሳየው አርቲስት ማንያዘዋል እንደሻው ባለፉት 3 ወራት የቲያትር ተመልካቾች ከ30% በላይ መቀነሳቸውን ገልጿል። ቀደም ሲል በማዘጋጃ ቤት እየታየ ያለውን ቲያትር እስከ 300 ሰዎች ይመለከቱት እንደነበረ የጠቀሰው አርቲስቱ በአሁኑ ወቅት የተመልካቾቹ ቁጥር በመቶ እንደቀነሰ ተናግሯል። ቃና ቴሌቪዥን ከመጣ ወዲህ የተመልካቹ ቁጥር መቀነሱ የጣቢያው ተጽዕኖ የፈጠረው ነው ብሎ እንደሚያምን የገለጸው ማንያዘዋል በዚህ ሁኔታ የሚቀጥል ከሆነ ቲያትር ቤቶች ባዷቸውን ሊቀሩ ይችላሉ ብሏል። ስሙ እንዲገለጽ ያልፈለገ ሌላ የቲያትር ባለሙያ በበኩሉ የተመልካች ቁጥሩ መቀነሱ ኢንዱስትሪውን በእጅጉ እየጎዳው በመምጣቱ በቲያትር ስራ የመቀጠል እምብዛም ፍላጎት የለኝም ብሏል። የቲያትር ባለቤቶችም ለከፍተኛ ኪሳራ እየተዳረጉ እንደሆነ ወዳጆቹ እንደነገሩት ጠቁሟል። የታምሩ ሲኒማ ቤት ባለቤት አርቲስት ታምሩ ብርሃኑም ባለፉት 3 ወራት የተመልካች ቁጥር በግማሽ መቀነሱን ይናገራል። ችግሩ የተፈጠረው ቃና ቴሌቪዥን ከመጣ በኋላ በመሆኑ ጣቢያው የፈጠረው ተጽዕኖ ሊሆን እንደሚችል አርቲስቱ ግምቱን ተናግሯል። እንደ ቢዝነስ ሊጎዳኝ ቢችልም እንደ ሙያተኛ በቃና ደስተኛ ነኝ ይላል። የተመልካች ቁጥር በትክክል የቀነሰበትን ምክንያት ለማወቅ ግን ጥናት ማድረግ አስፈላጊ ባይ ነው አርቲስት ታምሩ። የሴባስቶፖል ሲኒማ ባለቤትና የፊልም ባለሙያው አርቲስት ቴዎድሮስ ተሾመ ከቅርብ ጊዜያት ወዲህ የተመልካች ቁጥር መቀነሱን ባይክድም የቃና ተጽዕኖ ነው በሚለው ግን አይስማማም። ከዚህ ይልቅ በየቦታው በርካታ የግል ሲኒማ ቤቶች መከፈታቸው ተመልካቹን እንዲበታተን አድርጎታል ብሎ እንደሚያምን ቴዎድሮስ ገልጿል። የቫይን ሲኒማ ስራ አስኪያጅ አቶ ብርሃኑ ገዛኸኝ በበኩላቸው የተመልካች ቁጥሩ ከሚገመተው በላይ መቀነሱን ይናገራሉ። ለምን ተመልካች አይመጣም የሚል መጠነኛ ጥናት ለመስራት መሞከራቸውን የጠቆሙት አቶ ብርሃኑ አብዛኛው ተመልካች የማይመጣው ጥሩ ፊልሞች ስለማይቀርቡ እንደሆነ አረጋግጫለሁ ይላል። በቃና ቴሌቪዥን ምክንያት ከሲኒማ ቤት የቀሩም አሉ፣ ጥቂት ናቸው እንጂ ብለዋል አቶ ብርሃኑ። የፊልም ዳይሬክተሩ ቢኒያም ወርቁ በሰጠው አስተያየት ለተመልካች ቁጥር መቀነስ ዋነኛው ምክንያት ቃና ቴሌቪዥን ነው ብሎ እንደሚያምን የተገለጸ ሲሆን ትክክለኛው ምክንያት ለማወቅ ግን በማህበራቸው በኩል ጥናት ለማድረግ እየተሞከረ መሆኑን ጠቁሟል። በሌላ በኩል ቃና ቴሌቪዥን ተርጉሞ ከሚያቀርባቸው ፊልሞች በተጨማሪ ራሱ ለሚሰራቸው አገር በቀል ፊልሞችና አዳዲስ ፕሮግራሞች ስምንት ስቱዲዮች ተገንብተው መጠናቀቃቸውን የጣቢያው የሕዝብ ግንኙነት ኃላፊ አቶ ኃይሉ ተክለ ሃይማኖት ለአዲስ አድማስ ገልጸዋል። ስርጭት በጀመረ በ3 ወር ጊዜ ውስጥም የጣቢያውን ፌስቡክ ከግማሽ ሚሊዮን በላይ ተመልካቾች እየተከታተሉት እንደሆነ ተናግረዋል ሲል ዘገባውን ያደረሰን አዲስ አድማስ ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።